ስብሐት ለእግዚአብሔር በሰማያት ሱራፌል ያመሰገኑ አምላክ ሰው ሆነ፣ ወሰላም በምድር ሰው አምላክ ሆነ። ተዋሕዶ ማለት ይሄ ነው። ይሄንን አይተው የማያመሰግን በተዋሕዶና በምስጢረ ሥላሴና በተዋሕዶ ሃይማኖት ሳያምኑ የሚያመሰግኑት ምስጋና የተረገመ ነው። ምስጋናው እርጋሙ ራሱ ተመልሶ እርግማን ይሆናል። እግዚአብሔርን በቅዱሳኑ አመስግኑት። ሱራፌል ሲያመሰግኑ ክንፋቸው የተያያዘ ነው። ትንቢተ ሕዝቅኤል ምዕራፍ 1 ላይ እንደተገለጠው ምዕራፍ 10 ላይም ተገልጧል። ክንፋቸው የተያያዘ ነው። አንዱ መልአክ እንደዚህ ካለ ሌላው ሁሉ ወደዚህ ይላል። አንዱ መልአክ እንዲህ ካለ ሌላውም እንዲህ ይላል። ኀበ አንጸረ ቀዳማዊ የሐውሩ፣ አንዱ ወደሚያይበት ያያሉ። የቤተ ክርስቲያናችን አቋቋማችን ዝማሜያችን የመጣ ከዚያ ነው። ዓይንን የተመሉ ናቸው። ኃላፊያትን መጻያትን ያለፈውን የሚመጣውን የሚያውቁ ቅዱሳን ናቸው። ክንፍን የተመሉ ናቸው። ተመስጦ ያላቸው ናቸው። በልዕልና ሕሊና በልዕልና ነፍስ አንስርተ ሕሊና ናቸው። እለ ይሰርሩ በአክናፍ በፍቅረ እግዚአብሔር ስኩራን ሆነው ወደ እግዚአብሔር ሊወጡ ይወዳሉ፣ ይመጥቃቸዋል። ሊወጡ ይወዳሉ፣ ይመጥቃቸዋል። ሊዋኙት ይወዳሉ፣ ይጠልቃቸዋል። ይዋኙታል፣ ይጠልቃቸዋል። ይቀርቡታል፣ ይርቃቸዋል። ቅርባቸው ነው፣ ይርቃቸዋል። ያዩታል፣ ይሰወራቸዋል፣ ይረቅባቸዋል። እያዩት ማየት ይፈልጋሉ። እየወደዱት መውደድ ይፈልጋሉ። አመስግነው ማመስገን ይፈልጋሉ። ይዘውት መያዝ ይፈልጋሉ። አብረውት እየኖሩ መኖር ይፈልጋሉ። ጠርተውት መጥራት ይፈልጋሉ። ተመልከቱ፣ ልብ እንኳን አትጠግበውም በእውነቱ ማለት ነው። እንዲህ አድርገው የሚያመሰግኑት ልዑል ውእቱ ዘይረክብዎ አንስርት ቀላይ ውእቱ ዘይጸብትዎ ዓሣት ይላል ቅዱስ ኤጲፋንዮስ። ዓሣ የማይዋኘው ባህር፣ ንስር የማይበረው ሰማይ ማነው? እሱ እግዚአብሔር ነው። ይህንን እግዚአብሔር ያመሰግናል። ክንፋቸው የተያያዘ ነው ማለት አንድ መልአክ ከአንድ መልአክ ተነጥሎ አይቆምም። የተለየ ምስጋናም የለውም። በሰማይ ያለውን ፈቃዱን ነው መድኃኔዓለም በምድር የሰጠን። ተለይቶ እኔ ብቻዬን ኢየሱስ ክርስቶስን የግል አዳኝ አድርጌዋለሁ አይቻልም። እንደዚህ ተቆርጦ መውጣት አይቻልም። እንደ መልአክ በህብረት የሚኖር ነው፣ በህብረት የሚመለክ ነው። እግዚአብሔር የአንድነት አምላክ ነው። የተዋሕዶ አምላክ ነው። ህብረታዊነት ነው። ኦርቶዶክሳዊ መሆን ማለት።